የእስራኤል የማዕድን ኩባንያዎች በኢትዮጵያ በተሰማሩበት ኢንቨስትመንት ለመቀጠል ፍላጎት እንዳሳዩ ተገልጿል። ዋና መስሪያ ቤቱ በእስራኤል የሆነው ሌካ የተባለው የማዕድን ኩባንያ የስራ ኃላፊዎች ከማዕድን ሚኒስትሩ ኢንጂነር ታከለ ኡማ ጋር ምክክር ያደረጉ ሲሆን፣ ሚኒስትሩ መንግስት የፖለቲካና የኢኮኖሚ ማሻሻያ እርምጃዎችን በቁርጠኝነት ሲወስድ መቆየቱን ጠቁመው፣ ኢትዮጵያ በፈተና ላይ በምትገኝበት በዚህ ወቅት ኩባንያዎቹ ከህዝብና መንግስት ጎን በመቆማቸው ምስጋና ይገባቸዋል ብለዋል። በመርሃ ግብሩ ላይ የተገኙት በእስራኤል የኢትዮጵያ አምባሳደር ረታ አለሙም ኢትዮጵያና እስራኤል ጠንካራ ታሪካዊ እንዲሁም ደግሞ መንፈሳዊ ትስስር ያላቸው ሀገራት መሆናቸውን አስታውሰው፣ የግሉ ዘርፍ ኢንቨስትመንት በሁለቱ ሀገራት መካከል ያለውን ወዳጅነት ለማጠናከር ትልቅ አስተዋጽኦ ማበርከት እንደሚችልም አስታውቀዋል። አምባሳደሩ አክለውም በኢትዮጵያ በማዕድን ልማት ላይ የተሰማሩ የእስራኤል ማዕድን ኩባንያዎች በዘርፉ የሚያደርጉት እንቅስቃሴ አበረታች መሆኑን መግለጻቸውንና የኩባንያዎቹ ኃላፊዎች በበኩላቸው ስራቸውን አጠናክረው እንደሚቀጥሉ ማረጋገጣቸውን ከማዕድን ሚኒስቴር የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። የትምህርት ሚኒስቴር የኢትዮጵያን የትምህርት ጥራት ለማሻሻል የሚያስችል ሀገር አቀፍ የትምህርት ዘርፍ አማካሪ ምክር ቤት ማቋቋሙን አስታውቋል። የአማካሪ ምክር ቤቱ መቋቋም በመጪዎቹ 5 ዓመታት እንደ ሀገር የትምህርት ጥራት ላይ ያሉትን ችግሮች ለመፍታትና በትምህርት ጥራት ላይ የሚነሱ ሀሳቦችን በሙያዊ ዓይን እየገመገመና በዘርፉ የሚሰሩ ስራዎችን እየተከታተለ ከሙያ አንጻር ለሚኒስቴር መስሪያ ቤቱ ምክረ ሀሳቦችን እንደሚያቀርብም ጠቅሷል። ምክር ቤቱ በንዑሳን ዘርፎች የተደራጁ ሲሆን ለጊዜው 20 አባላት እንዳሉትና ሰፊ ልምድ ያካበቱ ምሁራን የተካተቱበት እንደሆነም ተነግሯል። በኢትዮጵያ በቴሌኮም ዘርፍ ለመሰማራት ፈቃድ የተሰጠው ሳፋሪኮም የጸጥታ ስጋት የገባቸው አንዳንድ ሰራተኞቹ በቅርቡ ወደ ኢትዮጵያ ተመልሰው መደበኛ ስራቸውን እንደሚጀምሩ አስታውቋል። ድርጅቱ ይህንን ያስታወቀው የድርጅቱ ዋና ስራ አስፈጻሚ አባላት ከኢኖቬሽንና ቴክኖሎጂ ሚኒስቴር አመራሮች ጋር በነበራቸው የውይይት ወቅት ሲሆን፣ ኩባንያው በኢትዮጵያ መደበኛ ስራውን እያከናወነ መሆኑንም ገልጸዋል። ዓለም አቀፍ ሚዲያዎች በኢትዮጵያ የጸጥታ ስጋት እንዳለ በመዘገባቸው አንዳንድ ሰራተኞቹ ከኢትዮጵያ ወጥተው እንደነበርና ይህም እንዳሳዘነው የገለጸው ኩባንያው ሰራተኞቹ በቅርቡ ወደ ኢትዮጵያ ተመልሰው መደበኛ ስራቸውን እንደሚጀምሩም አረጋግጧል። ከዚህ በተጨማሪም የሳፋሪኮም ስራ አመራሮች ከኢትዮጵያ ኮሚኒኬሽን ባለስልጣንና ከኢትዮጵያ ኢንቨስትመንት ኮሚሽን የስራ ኃላፊዎች ጋር ተወያይተዋል። ሳፋሪኮም ከኢትዮጵያ መንግስት ጋር በገባው የረጅም ጊዜ የንግድ ስምምነት መሰረት የኢትዮጵያን የዲጂታል ትራንስፎርሜሽን ፕሮግራም ለመደገፍ እንደሚሰራና አሁን ድርጅቱ ለስራ ማስጀመሪያ የሚሆን እቃዎችን ወደ ሀገር ውስጥ እያስገባ መሆኑንም በውይይቱ ወቅት ገልጿል። የቀድሞ የኦሮሚያ ፖሊስ አባላትና የስራ ኃላፊዎች አጭር ስልጠና ከወሰዱ በኋላ የኦሮሚያን ፖሊስ ለመቀላቀል ዝግጁ መሆናቸውን የክልሉ ፖሊስ ኮሚሽን አስታውቋል። ኮሚሽኑ የቀድሞ አባላቱ ወደ ስራ ገበታቸው እንዲመለሱ ጥሪ አቅርቦ እንደነበር የተገለጸ ሲሆን፣ በቀረበው ጥሪ መሰረትም ከበርካታ የኦሮሚያ ዞኖች ወደ ስራ ገበታቸው ለመመለስ ፍላጎት ያሳዩ አባላትና የስራ ኃላፊዎች በኦሮሚያ ፖሊስ ኮሌጅ የአጭር ጊዜ ስልጠና እየወሰዱ እንደሚገኙ ኮሚሽኑ አመልክቷል። የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጄኔራል አራርሳ መርዳሳ የቀድሞ የኦሮሚያ ፖሊስ አባላትና የስራ ኃላፊዎች አጭር ስልጠና እየወሰዱ በሚገኙበት ስፍራ ተገኝተው እንዳበረታቷቸው ከኦሮሚያ ፖሊስ ኮሚሽን ያገኘነው መረጃ ያመለክታል። የቀድሞቹ የኦሮሚያን ፖሊስ አባላት አባላቱንና ኃላፊዎቹን በድጋሚ የኦሮሚያን ፖሊስ ኮሚሽን ሊቀላቀሉ ነው ተብሏል።